በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያት አባቶቻችን ሃይማኖት ተከታዮች እንደምን ለዚህ ሰዓት ደረሳችሁ? አምላካችን ሳይገባን ለዚህ ሰዓት ያደረሰን ስሙ የከበረ የተመሰገነ ይሁን። ዛሬ የምንነጋገረው በዚህ ሰሞን በተለያዩ ማህበራዊ ሚዲያዎችና እንዲሁም በአንዳንድ ሚዲያዎች ላይ እየቀረበ ስላለው ስለ አህያ ስጋ ገበያ ላይ መዋሉን ነው የምንነጋገረው። ለርዕስ እንዲሆነን ሰው እንዲበላ ያልተፈቀደለትን አህያንና መሰሎቹን እንዴት ሊያርድና ሊበላ ቻለ የሚል ይሆናል ማለት ነው። ስለዚህ በዚህ ዘመን በተለይ በአሁኑ ጊዜ ሰዎች ከተፈጥሯቸው ውጪ እየሆኑ ወደ እንደዚህ አይነት ተግባራት እየገቡ ስለሆነ መነጋገር አስፈላጊ ሆኖ ስለተገኘ ዛሬ ይህንን ርዕስ መርጫለሁ ማለት ነው። እግዚአብሔር አምላካችን በዚህ ሰዓት የምንነጋገረውን እንዲገልጥልን የእሱ መልካም ፈቃድ ይሁንልን። ከሁሉ አስቀድመን እግዚአብሔር አምላካችን በመጽሐፍ ቅዱስ ስለ ፍጥረታት የሰጠው ሕግ አለ። አንድ ፍጥረት ምን መሆን እንዳለበት ወይ ደግሞ እንዴት እንደሆነ፣ የሰው ልጅም ደግሞ ከዚህ ፍጥረታት ጋር እንዴት መኖር እንዳለበት በመጽሐፍ ቅዱስ አስቀድሞ ነግሮናል ማለት ነው። ለምሳሌ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 19 ላይ ስርዓቴን ጠብቁ፣ እንስሳ ከሌላ አይነት ጋር አይደባለቅ፣ በእርሻም ሁለት አይነት ዘር አትዝራ፣ ከሁለት አይነት ነገር የተሰራ ልብስ አትልበስ እያለ አንድ እንስሳ እንኳን ከሌላ እንስሳ ጋር መኖር እንደሌለበት እንኳን ያስቀምጣል ማለት ነው። በሌላ መልኩ ደግሞ ስለሚበሉና ስለማይበሉም እግዚአብሔር አምላካችን ቀድሞ ነግሮናል ማለት ነው። እግዚአብሔር የነገረበት ይህን ሕግ ያስቀመጠበት ራሱ የሚያውቀው ለሰው ልጅም የገለጠው ነገር አለ ማለት። ለምሳሌ በኦሪት ዘሌዋውያን ምዕራፍ 11 ቁጥር 1 እስከ 4 ላይ ስናነብ እግዚአብሔር ሙሴና አሮን እንዲህ ብሎ ተናገራቸው። ለእስራኤል ልጆች እንዲህ በሏቸው፣ ከምድር እንስሳት ሁሉ የምትበሏቸው እነዚህ ናቸው። የተሰነጠቀ ሰኮና ያለውንና የሚያመሰኳን እንስሳ ሁሉ ብሉ። ነገር ግን ከሚያመሰኩት ሰኮናቸው ስንጥቅ ከሆነው ከነዚህ አትበሉም እያለ ምልክት ጭምር ነግሯቸዋል ማለት ነው። ስለዚህ ይሄ ሕግ እያለ የሰው ልጅ ይህን ሕግ አክብሮ ከኖረ ከእግዚአብሔር ጋር ተፈጥሮን ጠብቆ መኖር ይችላል ማለት ነው። ይህ በእንዲህ እንዳለ ዛሬ 10 የሚደርሱ ምክንያቶችን አቀርባለሁ ማለት ነው። የሰው ልጅ እንዲበላ ያልተፈቀደለትን አህያና ሌሎች እንስሳትን አርዶ እንዴት ሊበላ ቻለ የሚለው 10 የሚደርሱ ምክንያቶችን አቀርባለሁ ማለት ነው። የመጀመሪያው ምክንያት ተፈጥሮን ባለማወቅና ባለማክበር ነው። እግዚአብሔር አምላካችን ተፈጥሮን በራሱ ዓላማ የፈጠረበት ሁኔታዎችም ስለሚለያዩ እያንዳንዱ ፍጥረት የተፈጠረበት ዓላማ አለው። ያንን ማወቅና ማክበር ግድ ይላል ማለት ነው። ለምሳሌ እግዚአብሔር አምላካችን ሰውን የፈጠረው የእግዚአብሔር መንግስቱን እንዲወርሱ፣ በተለይ ከመላእክት ጋር ስሙን ጠርተው አመስግነው የእግዚአብሔር መንግስት እንዲወርሱ ለዘላለም እንዲኖሩ የተፈጠሩ ናቸው። ሌሎች ፍጥረታት ግን ለተለያየ ዓላማ የተፈጠሩ ናቸው። በተለይ ለሰው መገልገያ እንዲሆኑ ሰው ከፈጠረ በኋላ በመጨረሻ የተፈጠሩ ስለሆኑ ለሰው መገልገያ ይሆናሉ። በሌላ መልኩ ደግሞ እግዚአብሔር መኖሩን እንድናውቅባቸው የተፈጠሩ ናቸው። እንዲሁም አንድ ሰው ያሉ ፍጥረታት ለምግበ ስጋና ለምግበ ነፍስ እንዲሆኑ እንዲሁም ደግሞ ለመማር ማስተማሪያ እንዲሆኑ የተፈጠሩ አሉ ማለት ነው። ስለዚህ እነዚህ እንስሳት ለምሳሌ አህያ፣ ሌሎች መሰል እንስሳት አትብሉ ብሎ ከነምልክቱ የነገረ ለተለያየ ዓላማ ሰው ለተለያየ ዓላማ እንዲጠቀምባቸው፣ እንዲገለገልባቸው፣ የእግዚአብሔርን በተለይ ሰማያዊ ምስጢርን እንድንማርባቸው ለምሳሌ እንደ ምሳሌ ሊያገለግላሉ ማለት ነው። ስለዚህ ይህንን ካላወቅ ዓላማውን የተፈጥሮን ዓላማና ዓላማውን ነው የተፈጠረበትን ዓላማና ክብሩን ካላወቅ ወደ እነዚህ አይነት ተግባራት ልንገባ እንችላለን ማለት ነው። ዓለማችን እየሆነ ያለው ተፈጥሮን ባለማወቅ ወይ ደግሞ ካለማክበር የተነሳ በተለይ በዚህ ዘመን በፍልስፍናና በሳይንሱ ዓለም እየተመራች ወደዚህ አይነት ተግባራት ትገባለች ማለት ነው። በሁለተኛ ደረጃ ማህበራዊ ተቋማት የሚባሉ አምስቱ በተለይ ቤተሰብ፣ ኢኮኖሚ፣ መንግስት፣ ትምህርት እንዲሁም ሃይማኖት እነዚህ ባለማደጋቸው ሰዎች ወደ እነዚህ አይነት ተግባራት ሊገቡ ይችላሉ። በተለይ በቤተሰብ ውስጥ በእንደዚህ አይነት ትምህርት ከልጅነታቸው ጀምሮ ትምህርት ያልተማረ ትውልድ ወደ እንደዚህ አይነት ተግባራት ሊገባ ይችላል ማለት ነው። ለምሳሌ ባህል፣ ትውፊት በባህል ውስጥ የሚያድጉ ስለሆነ ትውልዱ ባህልና ትውፊቱን በትክክል ካላወቀ ደግሞ ካላከበረ ወደ እንደዚህ አይነት ተግባራት ሊገባ ይችላል ማለት ነው። እንዲሁም ደግሞ በኢኮኖሚ ያላደገ ትውልድ ያንን ኢኮኖሚን ለማካካስ ወደዚህ አይነት ተግባራት ሊገባ ይችላል። እንዲሁም በትምህርት ደረጃ ካየን ደግሞ ካለማወቅ የተነሳ የሚበሉና የማይበሉትን ባለመለየት ወደ እነዚህን አሁን የተከለከሉት እንስሳትን እንዲሁም አራዊትን ወደ መብላት ሊሄድ ይችላል ማለት ነው። በመጨረሻ ግን በተለይ ዋናው ነገር ሃይማኖት የሌላቸው የሃይማኖትን ሕግና ስርዓት ባለመማራቸው ወደዚህ አይነት ተግባራት ሊገቡ ይችላል ማለት ነው። ስለዚህ በሃይማኖት ዙሪያ በተለይ እስከ እያንዳንዱ ቤተሰብ የሚደርስ መዋቅር ያለው ስለሆነ ሃይማኖት ትውልድን የማናስተምር ከሆነ ባለማወቅ የወንጌል ካልደረሳቸው ወደዚህ አይነት ተግባራት ሊገቡ ስለሚችሉ ከወዲሁ በእነዚህ አምስቱ ተቋማት ላይ ልንሰራ ይገባናል ማለት ነው። በሶስተኛ ደረጃ ምክንያቱ ምንድነው? የሁለቱ መንግስታት ጦርነት ነው። ሁለቱ መንግስታት የሚባሉ እግዚአብሔር አምላካችን አንዱ የእግዚአብሔር መንግስት ነው፣ ሁለተኛ ደግሞ የሰይጣን መንግስት ነው ማለት ነው። የእግዚአብሔር መንግስት የሚባለው የሰውን ተፈጥሮ ስለሚያውቅ፣ ሰውን ስለፈጠረ ወይ ደግሞ ፍጥረታት ሁሉ ያስገኘ ስለሆነ የሰውን ተፈጥሮ ስለሚያውቅ እግዚአብሔር አምላካችን ለሰው ልጅ የሚጠቅመውን በሙሉ ያውቃል። ይህን አድርግ ይህን አታድርግ እያለ ከጥንት ጀምሮ ከሕገ ልቡና ከዛም በሕገ ኦሪት ከዛ በሕገ ወንጌል የተቀመጠውን ሕግ ያስቀመጠበት ምክንያት ለሰው ልጅ የሚጠቅሙ ለሰው ተፈጥሮ የሚጠቅሙን አስቀድሞ ስለሚያውቅ ያንን አድርጓል ማለት ነው። በተቃራኒ ደግሞ ከሰማይ የወደቀው የሰይጣን መንግስት ደግሞ ይህንን ከእግዚአብሔር የተሰጠውን ሕግ በተቃራኒ እየፈጸመ ትውልድ እንዲፈጽም በማድረግ ትውልድን ከዚህ ሕግ እንዲወጣ በማድረግ በእግዚአብሔር ላይ እንዲያምጽ እግዚአብሔር የከለከለውን አድርግ እያለ እግዚአብሔር አድርጉ ያለውን ደግሞ እንዳያደርጉ በማድረግ የተለያየ የራሱ መንግስት ስለሚያደላድል ትውልድ ወደዚህ እንዲገባ ያደርጋል ማለት ነው። ለምሳሌ እግዚአብሔር አምላካችን የሰው ልጅ አህያ በመብላት ምን እንደሚሆን ያውቃል። ሰይጣንም ስለሚያውቅ ያንን እንዲያደርግ ያስገባ ደግሞ ይገፋፋል ማለት ነው። ለምሳሌ ከሰማይ የወደቁ መላእክት የሚባሉ ደግሞ አጋንንት በበረሃ ላይም በደጋም ይሁን በሲኦልም የወደቁ እንዳወዳደቃቸው የራሳቸው ትምህርት ያስተምራሉ። በተለይ በበረሃ ላይ የወደቁ የተለያዩ ሰው በዚህ መንፈስ የተያዙ ሰዎች ያ መንፈስ እነዚህ ያልተፈቀዱትን በመብላት በእነሱ ላይ ለማድረግ ሲፈልግ ፍቃዱን እንዲፈጽሙ ያንን ሊያስገድዳቸው ይችላል ማለት ነው። በሲኦል ላይ የወደቀው በተለይ እንደዚህ አይነት አጉል እውቀት እንዲኖራቸው አህያ ብንበላ ምንም ችግር አለው፣ ውሻ ብንበላ ምንም ችግር አለው ወደ ማለት በእውቀት ደረጃ ብቻ እንዲያስቡ በማድረግ ትውልዱ ወደዚህ አይነት ተግባራት እንዲያመራ ሊያደርጉ ይችላሉ ማለት ነው። ስለዚህ በሁለቱ መንግስታት ጦርነት ነው አንዱ ሊሆን የሚችለው ማለት ነው። በእግዚአብሔር የሚያምን ሰው ይህን ፈጽሞ ሊያደርግ አይችልም። ከዚህ ውጪ ሲሆን በሰይጣን እየተመራ ግን ይህን ሊያደርግ ይችላል ማለት ነው። በአራተኛ ደረጃ ሰዎች ወደዚህ አይነት ተግባር ሊገቡ የቻሉበት ምክንያት ሶስቱ የሰው ልጅ የሚመራባቸው እይታዎች ተጽዕኖ ሊሆን ይችላል ማለት ነው። አንዱ ሳይንስ፣ ሁለተኛው ፍልስፍና፣ ሌላው ደግሞ ሃይማኖት ነው። በእነዚህ ሶስት ተጽዕኖዎች ውስጥ ስላሉ የሰው ልጆች በሳይንስ የሚመሩ ከሆነ እውቀትን ብቻ በሳይንሱ ዓለም የመጣውን እውቀት ብቻ እያዩ በተለያየ መልክ ባለማወቅ የሚበላውን የማይበላውን ባለመለየት ወደዚህ አይነት ተግባር ሊገቡ ይችላሉ። በፍልስፍና ደግሞ በአጉል እውቀት ብንበላ ምን ችግር አለው ወደ ማለት በድፍረት ሊገቡበት ይችላሉ ማለት ነው። ስለዚህ በእነዚህ በሳይንስና በፍልስፍና ተጽዕኖ ሰዎች ወደዚህ ተግባር ሊገቡ ችለዋል ማለት ነው። በአምስተኛ ደረጃ የሰው ልጅ መኖሪያውን በመርሳት አሁን የተከለከለውን ወደ መፈጸም ይሄዳል ማለት ነው። የመኖሪያውን ማወቅ መርሳት ማለት ሞቶ ገነትን ወይ ደግሞ ሲኦልን በዚህ ዓለም ላይም ደግሞ በሕይወተ ስጋ እያለ ብዙ መኖሪያዎች ያሉ ስለሆነ በብሔረ ብፁዓን ያሉትን፣ በብሔረ ሕያዋን ያሉትን፣ በገነት እንዲሁም በሲኦል ያሉትን፣ በኋለኛው ደግሞ በገሃነመ እሳትና በመንግስተ ሰማያት ያለው ኑሮ በመርሳት ወደዚህ አይነት ተግባር ሊገባ ይችላል ማለት ነው። በዚህ ዓለም ላይ ይህንን ተግባር በመፈጸም የሚመጣበትን ቅጣት ባለማወቅ፣ በስጋም በነፍስም የሚመጣበትን ቅጣት ባለማወቅ፣ እንዲሁም ደግሞ ከሞተ በኋላ ደግሞ በሲኦል ያለውን መከራውን ፈተናውን ባለማወቅ፣ በገነት ያለውን ተድላ ደስታ በአጠቃላይ መኖሪያውን በመርሳት ወደዚህ አይነት ተግባራት ሊገባ ይችላል። ዛሬ በዚህ ዓለም ላይ ባደረግኩት ነገ ምን ይጠብቀኛል ብሎ ባለማወቅ ወደዚህ አይነት ተግባር ሊገባ ይችላል ማለት ነው። በሌላ መልኩ በስድስተኛ ደረጃ ሰው ወደዚህ አይነት ተግባራት ሰዎች ሊገቡ የቻሉበት ምክንያት ሙሉ ሆኖ ካለማደግ የተነሳ ነው። አንድ ሰው ሙሉ ሆኖ አደገ የሚባለው በአካል፣ በእውቀት፣ በመንፈስ እንዳለ ሆኖ ከሁሉ በላይ ግን በእውቀትና በመንፈስ ካላደገ እንደዚህ አይነት ተግባራት እየፈጸመ መኖሩ ግድ ነው ማለት ነው። ለምሳሌ በእውቀት ማለት በዚህ ዓለም ላይ ትክክል የሆነው ትክክል ያልሆነውን ባለመረዳት፣ የሚጠቅመውና የማይጠቅመውን ባለማወቅ ወደዚህ አይነት ተግባር ሊገባ ይችላል ማለት ነው። በመንፈስ ማለት ደግሞ በሃይማኖት ውስጥ ሆኖ የእግዚአብሔርን ፍቃድ የእግዚአብሔርን ሀሳብ እየፈጸመ መኖር ሲያቅተው በመንፈስ ካለማደግ የተነሳ የእግዚአብሔርን ፍቃድ ባለመረዳት ወደዚህ አይነት ተግባር ሊገባ ይችላል ማለት ነው። ለምሳሌ ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 5 ቁጥር 15 17 ላይ የተናገረው ይህን መሰረት በማድረግ ነው። በመጨረሻ ዘመን ሰዎች በተለያየ እውቀት እየተመሩ ከእግዚአብሔር ፍቃድ ውጪ እንደሚሆኑ ስለሚያውቅ ምን አለ? እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ አለ። ይህ ማለት ምን ማለት ነው? የመጨረሻ ዘመን ጥበብ የሌላቸው ከእግዚአብሔር ውጭ የሚሄዱ ማለት ነው። ጥበብ የሌላቸው በእውቀት ብቻ እየተመሩ የእግዚአብሔርን ፍቃድ ሳይሆን የዚህን ዓለም ሀሳብ የሰይጣን ሀሳብ ብቻ እየፈጸሙ ዓለም ትመራለች፣ ቀኖቹ ክፉዎች ናቸው፣ ከእግዚአብሔር ውጭ የሚያስወጡ ስለሆኑ ያንን ቀናትን አስተውሉ። ምንድነው ደግሞ መመሪያችሁ ደግሞ ምንድነው ማድረግ ያለባችሁ አለን? የጌታ ፍቃድ የትኛው ነው ብላችሁ አስቡ። አህያን መብላት የእግዚአብሔር ፍቃድ ነው ወይ? ውሻን መብላት የእግዚአብሔር ፍቃድ ነው ወይ? ሌላውንም ይከተላል። ዛሬ በውሻ በአህያ የተጀመረው ሌላም ደግሞ ነገ ደግሞ በሌላ ይቀጥላል ማለት ነው። ስለዚህ ይህ ክፉ ቀናት ናቸው፣ ከእግዚአብሔር ፍቃድ ውጪ የሆኑ ናቸው። ነቢየ እግዚአብሔር ቅዱስ ዳንኤልም ምን አለ? በመጨረሻ ዘመን ሰዎች ይመራመራሉ፣ እውቀትም ይበዛል ብሎ ነው። እውቀት ይበዛል ማለት ከእግዚአብሔር ውጪ የሆነ እውቀት ብቻ ይሆናል ማለት ነው። የእግዚአብሔር ጥበብ፣ ሀሳብ፣ ፍቃድ የሌለበት ነገር ግን የዚህ ዓለም ሀሳብ በተለይ ከሰማይ የወደቁ የመላእክት የሰይጣን ሀሳብና ፈቃድ ብቻ የሚፈጸምበት ዘመን ስለሆነ ነገር ግን እኛ በጥበብ መመላለስ እንዳለብን የጌታ ፍቃድ የትኛ ነው? እግዚአብሔር በዚህ ይደሰታል ወይ? አይደለም በሃይማኖት ደረጃ በባህል እንኳን በትውፊታችን ይህ ይፈቀዳል ወይ? ዛሬ ለጥቂት ጊዜ የምናገኘውን ገንዘብና ሀብት ብቻ አስበን ከእግዚአብሔር ፍቃድ ውጭ የምንወጣ ከሆነ በምድርም በሰማይም የምንጠየቅ ይሆናል ማለት ነው። ስለዚህ በጥበብ ልንመራ ይገባል ማለት ነው። ሰዎች በትክክል ሙሉ ሆኖ ካለማደግ የተነሳ ወደዚህ አይነት ተግባር ሊገቡ ችለዋል ማለት ነው። ስለዚህ ትውልዱ በእውቀትና በመንፈስ እንዲያድግ የቤተ እምነት ወይ ደግሞ በተለይ ክርስትና ሃይማኖታችን ቅድስት ቤተክርስቲያናችን ትውልዱ በእውቀትና በመንፈስ እንዲያድግ መሰረታዊውን ትምህርት በማስተማር ትውልድ ከዚህ እንዲርቅ በማድረግ ያስፈልጋል ማለት ነው። በሌላ መልኩ ሰዎች ባለማወቅ ወደዚህ አይነት ተግባር ሊገቡ ይችላሉ። ባለማወቅ ምን ማለት ነው? በባህል ሊሆን ይችላል፣ በሃይማኖት ሊሆን ይችላል። ይህ የተፈቀደውን ያልተፈቀደውን፣ የተከለከለውን የተፈቀደውን ባለማወቅ ባለመረዳት ወደዚህ አይነት ተግባር ሊገቡ ይችላሉ። ለምሳሌ በትክክል የሆነ ትክክል ያልሆነው በተለይ ወንጌል ያልደረሳቸው ሰዎች በተለያየ መልክ ተይዘው ትክክል ያልሆነው ትክክል የሆነውና ትክክል ያልሆነው ባለመለየት ወደዚህ አይነት ተግባር ሊገቡ ስለሚችሉ ካለማወቅ የተነሳም ይህንን ሊፈጽሙ ይችላሉ። በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እንዳለ ሁሉ ዛሬም ካለማወቅ የተነሳ ያልተፈቀደውን አህያውንም ውሻውንም እባቡንም ሌላውን እየበሉ ስለሚኖሩ እውቀት ከማጣት የተነሳስ ይህንን ሊያደርጉ ይችላሉ። ለእነዚህ ሰዎች እውቀት የሌላ እውቀት ካለማወቅ የተነሳ የሚያደርጉትን በማስተማር፣ በድፍረት የሚያደርጉትን ደግሞ በተለያየ በተለይ በማህበራዊ ተቋማት በኩል እነዚህ ከዚህ እንዲቆጠቡ ማድረግ ያስፈልጋል ማለት ነው።
በሌላ በስምንተኛ ደረጃ ይህ የሆነበት ምክንያት ሰዎች ከመላካዊ ጠባይ ይልቅ እንስሳዊ ጠባያቸው እያየለ ሲመጣ ትውልድ ወደዚህ ሊገባ ይችላል። መላካዊ ጠባይ ሰው የተፈጠረው በእግዚአብሔር ምሳሌና አርአያ ሆኖ እንደ መላእክት እንዲኖር ሲል የተፈጠረ ስለሆነ ከዚህ ጠባይ ሲወጣ ግን እንስሳዊ ጠባይ በተለይ አውሬያዊ ጠባይ የሚያመጣ ከሆነ ያልተፈቀደው ወደ ማድረግ ይሄዳል። ልክ አሁንም ሰዎች አህያ መብላት የጀመሩበት ምክንያት መላካዊ ጠባይ ሳይሆን ከእንስሳዊ ጠባይም አውሬያዊ ጠባይ ስለሆነ ይህንን ሊበሉ የቻሉበት ምክንያት ይህንን ጠባያቸው እያየለ ወይ ደግሞ እያደገ ስለመጣ ነው ማለት ነው። በዘጠነኛ ደረጃ ይህ የሆነበት ምክንያት የሰይጣን አምላኪዎች ሴራ ስላለበት ነው ማለት ነው። ሰይጣን የሚያመልኩ ሰዎች እግዚአብሔር ያልፈቀደውን እግዚአብሔር የከለከለውን ስለሚያደርጉ የሰይጣኑን መንግስት ዓላማዊና ሀሳብ የሚፈጽሙ ስለሆነ ግድ ያደረባቸው መንፈስ ይህን እንዲያደርጉ ያስገድዳቸዋል ማለት ነው። ለምሳሌ ሰይጣን የተዋረሱ ሰዎች ምን ያደርጋሉ? ሲዋረሱ ከእግዚአብሔር ያልፈቀደውን እንደዚህ አይነት እንስሳትን፣ የዱር አራዊትን፣ እባብን ሊሆን ይችላል፣ ውሻ፣ ድመት ሊሆን ይችላል። የእነዚህን ስጋና ወይ ደግሞ የእነዚህን ደም እንዲጠቀሙ ያደርጋቸዋል። ልክ በዚህ ሰይጣን የተዋረሱ ሰዎች ሁልጊዜ ይህንን እያደረጉ ይኖራሉ ማለት ነው። ሰይጣኑ ደግሞ ካዘዛቸው ይህንን ስጋ ትውልዱን ካበላ ነው ከኔ ጋር የምትኖረው ብለው የሚያዛቸው ከሆነ ይህን እያደረጉ መኖራቸው ግድ ነው ማለት ነው። ስለዚህ ሀገሪቱ የሀገሩ ባህል የህዝቡ ባህል ፈቃድ ወይ ደግሞ ትውፊት ባይፈቅድም ግን እነሱ ከእግዚአብሔር ከሰይጣን ጋር የተዋዋሉት ውል ለማስቀጠል ግዴታ ይህን አህያ እያረዱ ውሻ እያረዱ ትውልዱን እያበሉ መኖራቸው ግድ ነው ማለት ነው። ስለዚህ አንዱ ምክንያት የሚሆነው የሰይጣን አምላኪዎች ሴራ ስላለበት ነው። ለዚህ ነው በድብቅ የሚፈጸመው ማለት ነው። በመጨረሻ ደረጃ የሆነበት ምክንያት በስስት ነው። በማቴዎስ ወንጌል ምዕራፍ 4 ላይ ጌታችን የተፈተነበት አንዱ ፈተና ይሄ ነው። ድንጋዩን ዳቦ አድርገ ብላ ባለው ጊዜ የሰው ልጅ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ብሎ ድል አድርጎታል። ዛሬም በዘመናችን ሰዎች የተፈቀደልንን ብቻ መጠቀምን ትተን ያልተፈቀደውን ፍለጋ የምንሄድበት ምክንያት አልበቃ ባይነት በእኛ ላይ ሲነግስ፣ ልቦናችን ወደዚህ በዚህ ሲነሳሳ ወደ ያልተፈቀዱት ወደ መብላት ልንሄድ እንችላለን ማለት ነው። ስለዚህ ጌታችን አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግና ነቢያትን ለመሻር አልመጣሁም ልፈጽማቸው ነው እንዳለ ሁሉ ዛሬም በጥንት ያልተፈቀዱትን እንዲሁም ደግሞ የተፈቀዱትን ለይቶ ያስቀመጠበት ምክንያት እግዚአብሔር አምላካችን እነዛ የተፈቀዱ ስለሚጠቅሙ ያልተፈቀዱ ደግሞ ስለማይጠቅሙ ነው እንጂ እንዲሁ ስላልሆነ ከነዚህ ፍጥረታት እንስሳትን አርዶ ከመብላት ትውልዱ እንዲርቅ ማድረግ ያስፈልጋል ማለት ነው። እዚህ የእግዚአብሔር ሕግ በሚለው እየተመራን ከእንደዚህ አይነት ተግባራት ልንርቅ ያስፈልጋል ማለት ነው። በተለይ ቅድስት ቤተክርስቲያን ትውልድ ከዚህ እንዲርቅ፣ ሌሎችም ማህበራዊ ተቋማት በባህል ደረጃም በትውፊትም ትውልዱ ይህንን አክብሮ እንዲኖር ትውልዱ ልናስተምርና ልንከታተል ይገባናል ማለት ነው። ስለዚህ ዛሬ ይህንን 10 ምክንያቶችን ያቀረብኩ ሲሆን ሌሎችን ደግሞ በሕሊናችን እንኳን ብናስብ ይህ የተፈቀደ እንዳልሆነ ሕሊናችን ራሱ ይነግረናል ማለት ነው። ሰው ሕሊናውን ከጠየቀ ሕሊናው ራሱ ይነግረዋል ማለት ነው። በሃይማኖት የሃይማኖት እውቀት ባይኖረውም ባህሉ፣ ትውፊቱ፣ ሕሊናው ራሱ ይሄ እንደማይበላ እንዳልተፈቀደ ይረዳል ማለት ነው። ይህ ዛሬ የተነሳው የአህያ ጉዳይ ከጊዜ በኋላ ደግሞ ሌላ ከዚህ ከአእምሮ በላይ የሆኑ ነገሮች እየተከሰቱ ስለሚመጡ ዛሬ በዚሁ ትውልዱን እያነቃን ትውልዱ ከዚህ እንዲመለስ ልንሰራ ይገባናል ማለት ነው። ለዛሬ በዚህ በቃናል። እስከዚህ ሰዓት ያስተማረን አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።